የድሃ ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁ። በየአካባቢያችሁ የሰዓት ሁኔታ፣ በምትኖሩበት አካባቢ የሰዓት ሁኔታ እንዲቆያችሁልኝ እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ በዚህ ሰዓት ይዤ የቀረብኩት የወንድማችን የሀብታሙ የ Christmas ን ምክንያት በማድረግ፣ የገና ስጦታን ምክንያት በማድረግ የምስጋና ፕሮግራም በፍቄ ኖርዌይ ቤት ተዘጋጅቶለት በነበረው live ላይ በተደረገው ሂደትና እንዲሁም ሴፉ ሾው ላይ ባቀረቡት interview እኔ ቲክቶክ ላይ፣ ማነው ዩቲዩብ ላይ በእርግጥ አስቀምጫለሁ live ገብቼ፣ ነገር ግን ስላልተመቸኝ በደንብ ቀምሬ ልናገር አልቻልኩኝም። So ከ live ም እንዲሁም ከሴፉ ቶክ የነበረውን አንድ ላይ ጨምቄ እዚህ ላይ መናገር እፈልጋለሁ። ነገር ግን ከወዲሁ ቅሬታ አለኝ። ቅሬታ ከቅሬታ ነው የምጀምረው። ሁለቱ እንዲስተካከሉም ስለምፈልግ ነው በዚህ ሰዓት ቪዲዮ መስራትን የወሰንኩት። Like ሁለቱ ምንድን ነው፣ like ከ live ቀጥታ ነበር የወጣው ደንግጬ። ምክንያቱም ሀብታሙን ለማመስገን፣ ሀብታሙን ለማክበር፣ ሀብታሙን ለማድነቅ ብዙ ስህተቶች እየተሰሩ እንደሆነ እያየሁኝ ነው። ያ ማለት ደግሞ እኔ like ካሁኑኑ እንድትረዱ ዩቱቤ ላይ ከፍታችሁ ስለ ሀብታሙ የገለጽኩት የምስጋና ገለጻ ማየት ትችላላችሁ። ለሀብታሙ ምንም አይነት ጥላቻ የለኝም። የማድላት ሁኔታም በምንም አይነት ሂሳብ አይታይብኝም። ስሜቴ ማህበረሰቡ ጋር እንዳለው ሁሉ አንድ አይነት ስሜት ነው ያለኝ። በጣም የሚደነቅ ወንድ ነው፣ ምርጥ ወንድም ነው፣ ምርጥ ኢትዮጵያዊ ነው ብዬ ገልጬዋለሁ። ከዛ ውጭ ግን ሰዎች እሱን የሚገልጹበት መንገድ ስሰማ፣ ትንሽ አንዳንድ አላዋቂ ሰዎች እሱን የሚገልጹበት መንገድ ስሰማ ደንግጫለሁ። እንዳንድ ባለማህተብ፣ እንዳንድ ክርስቲያን የእውነት ኃላፊነት ተሰምቶኝ ነው ይህን ቪዲዮ መሰራው። ደንግጫለሁኝ። Because እዛ ጋር ሲናገሩ የሰማሁት like የኔ family፣ የኔ ቤተሰብ እኔ እንደሆንኩ እስኪሰማኝ ድረስ በጣም ደንግጫለሁ። ለዚህም ለምንድን ነው ማለት እስከ መቼ ነው ባለማህተብ ሆነው በቃ ስለ ሃይማኖታቸው ጠንቅቀው የማያውቁ ትውልዶች መቼ ነው የሚያበቁት? አንዳንድ ባለማህተቦች እሱ ላይ like ሰባት guest ተደርድሮ ሰባት guest ባለበት አንድ ሰው እንኳን ተይ ተሳስተሻል የሚላት ሰው አላየውም ነበር። ሮማንን እንደምናውቃት ሮማን ቤትና ሮማን የምታወራው፣ ሮማን ቤት የሚወራው በቃ እናውቃለን። በጣም ትንሽ ወጣ ያለ ስነ ምግባር የጎደለው ነገር ይነገራል፣ ቃላት ይጠቀማሉ። ግን ደግሞ ፍቄ ኖርዌይ እንደምናየው በጣም ትልቅ ሰው፣ ሸሚዝ በሱፍ ለብሶ የሚቀመጥ ሰው ነው። እንዳየነው like ምን ያህል እንትን አለው፣ like understanding አለው ስለ ሃይማኖቱ ነው ያልኩት። ደንግጫለሁ። መልካም ነገር ከመስራት ጎን ለጎን ሃይማኖትን መርሳት አለብን ብዬ አልልም። መልካም ነገር ከሰራው እግዚአብሔር ይወደኛል ላለቃ በቃ አይደለም። ግዴታ አንድ ክርስቲያን መሰረታዊ የሆኑ ክርስቲያን መሰረታዊ የክርስትና መሰረታዊ ነገሮችን ማወቅ መቻል አለበት። እዛ ቤት ደግሞ በአጋጣሚ I think አንዱ ብቻ ነው ያልገባኝ ምና እምነትን ተከታይ እንደሆነ፣ ሌሎቹ like ስድስቶቹ ሁሉ ባለማህተብ፣ ማህተብ አንገታቸው ላይ ያለ ናቸው። So በዛን ሰዓት ልጅቷ በድፍረት የምትናገራቸው ቃላቶች እንኳን ማንም ሊያስቆማት አልቻለም። እኔ ግን የገረመኝ ሀብታሙ የሚባለው በጎ ስራ ያደረገው ወይም ደግሞ ኩላሊት የሰጠ ወንድማችን ስታመሰግነው፣ ስታሞካሸው፣ ስትሰቅለው just thank you ብቻ ነበር እያለ ያለው። አንገቱን ሰበር አድርጎ ምስጋናውን በጣም እየተቀበለ ነበር። ግን ይሄ ነገር ወዴት ይሄዳል ነው ጥያቄው። መጨረሻ ላይ በደንብ እስከ መጨረሻ ስሙት። ቤቱን subscribe እያደረጋችሁ ይሄን ቅር ያሰኘኝ ቅር እኔ ብቻ አይደለም ሁላችንም ቅር የምንሰኝበት ነገር ሊሆን የሚገባ ነገር ነው። እነግራችኋለሁ። በትህትና አዳምጡኝ። Subscribe ም እያደረጋችሁት ቤቱን እንዳትረሱ። ሀብታሙ በዚህ ልክ ሲደነቅ፣ በዚህ ልክ ሲሰቀል like ራሱን በጣም ቅዱስ ጻድቅ አድርጎ የሚያይበትን መንገድ እያሳየ ነው እንደሆነ ነው የገባኝ። አዎ መልካም ነገር አድርጓል። እኔ ስራዎቹን በጣም አክብሬለታለሁ። እንዳልኳችሁ ሁለት ዩቲዩብ ላይ አመስግኘዋለሁኝ። ነገር ግን ከስራው ጎን ለጎን ሰዎች ሲሳሳቱ no እኔ አይገባኝም፣ እኔ ህሊናዬን ለማስደሰት፣ እኔ ከእግዚአብሔር ስለማገኘው፣ ከጎኗ ሰው ስላልነበረ እኔ እግዚአብሔር ይከፍለኛል፣ ጤናዬን የሰጠኝ እግዚአብሔር ነው እና ከሷ ለእሷ ቆርሼ የሰጠኋት ኩላሊቴን እግዚአብሔር ደግሞ በእድሜ በጤና እንድኖር ይባርከኛል ብዬ ነው ብሎ ይህን እንኳን explain ማድረግ የማይችል አይነት ሰው ነው ያየሁትኝ። ምክንያቱም ገብተው የማይገባ ውዳሴ ከንቱን በሚሰጡት ሰዓት like ምን እያለ ነበር መሰላችሁ? በዚህ አጋጣሚ እኔም የተሰማኝ ስለ ራሴ አለ። ሰሞኑ በሰራሁት ቪዲዮ የማይገባኝ ምስጋና ተሰጥቶኛል፣ ፍጹም ሊገባኝ የማይችል። ስለ እሱ ራሱን ችዬ ሃይማኖት ስም ጠቅሼ ነው ማወራው። ስለማይገባ ያ ነገር በጣም ደስ ያላለኝ ቪዲዮ አለ ማለት ምስጋና እኔ በዚህ ልክ መመስገን አለብኝ ማልለው ማለት ነው። So ሀብታሙ ታዲያ አንተ ማለት አለችው አንዷ፣ እነ ሮማን ቤት ሲወራ የነበረውን ማለት ነው። አንተ ማለት ኢየሱስ ክርስቶስ ማለት ነው። የዘመናችን ኢየሱስ ክርስቶስ ማለት ነው። በዚህ ዓለም ላይ ስጋውን የቆረሰ ደሙን ያፈሰሰ ኢየሱስ ክርስቶስ ብቻ ነው ለሰው ልጅ።
Imagine ይሄ ሁሉ fail የሚያደርግ፣ ኩላሊታቸው fail የሚያደርግ ሰዎች ኩላሊትን ከየት እያመጡት ነው? ኩላሊት እንትን የሚሉት የሚያስቀይሩት፣ የደም መቅኔ የሚያስቀይሩት ከየት እያመጡት ነው? ከሰው ሰው እየተሰጣጡ አይደለምን? ጥያቄ ቤተሰብ፣ አንዳንዴ በማስተዋል እንነጋገር፣ በቲፎዞ አይደለም። ስናሞግስም ስናደንቅም ስንሰድብም ስንነቅፍም በማስተዋል በጥበብ ይሁን ማለት እፈልጋለሁ። እች ልጅ ይህን በምትለው ጊዜ እሷ ከተናገረችው የከፋኝ እነ ፍቄ ኖርዌይ፣ ራሱ ሀብታም ባለ ታሪኩና ከታች ያሉት guest የተደረደሩት አንድም ሰው አቁሚ ልክ አይደለሽም ያላት አልነበረም። ወይም ደግሞ አገላለጿን ሊያስተካክል የሞከረ አልነበረም። አንተ ማለት የዘመናችን ኢየሱስ ነህ፣ እኔ ኢየሱስ ነው የምትመስለኝ፣ በቃ ኢየሱስ ክርስቶስ ራሱ ነው የምትመስለኝ፣ በኢየሱስ ክርስቶስ ነው የመሰልኩ ስትለው no, this is wrong ያላት አንድ ሰው አልነበረም። Guys፣ በጣም ያሳዝናል እንዲህ አይነት ነገር። ምክንያቱም ኢየሱስ ክርስቶስ በጣም መከራ የደረሰበት ስለ ሰው ልጅ ኃጢአት ነው። Okay፣ አሁንም compare እያረኩ አይደለም ማወራችሁ፣ ግን ስለ ኢየሱስ ክርስቶስ ያልገባቸው እንደኔ የዓለም ቪዲዮ ዓለም ላይ እንትን የሚሉ ያልገባቸው ዝም ብለው ይዘባርቃሉ። ካልገባት ዝም ነው ልንል ምንችለው። እኔ ኢየሱስን ግለጩ ብባል እኔ ቃላት የለኝም። ኢየሱስን የምገልጽበት ቃላት የለኝም። ግን ከብዙ በጥቂቱ በሀብታሙ ጉዳይ እንኳን ሀብታሙ ኩላሊቱን ሰጠን የተባለው ኢየሱስ ክርስቶስ ለሰው ልጅ ያልሰጠው ምን አለ? ኢየሱስ ክርስቶስ ሕይወቱን የሰጠው፣ ሀብታሙ ኩላሊቱን የሰጠው። ይቅርታ አድርጉልኝ። አሁንም እነሱ እዛ ጋር ስለተሳሳቱ ነው። እንዴ ፍቄ ኖርዌይ ይሄን ቪዲዮ አይተህ ስህተትን ብታርም በጣም ደስ ይለኛል። ምክንያቱም ማስቆም ነበረብህ ያችን ንግግር። ልጅቷ mute መደረግ ነበረባት። ከዛ mute ተደርጋ ትምህርት ሊሰጣት ይገባ ነበር። አንዳንዴ handle ማድረግ የማትችሉትን ነገር ቤታቸውን አትያዙት። በቃ like እንደዚህ አይነት ነገሮች ሲመጡ ቆይ ቆይ ስለ ወይ ደግሞ ሃይማኖታዊ በመንፈሳዊ አትውሰጂ፣ በቃ የሚመለከትሽን አውሪ ይባላል። በዚህ ሀቢባ ብቻ ናት ጀግና። ሀቢባ ብትሆን no, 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 ከኢየሱስ ክርስቶስ ጋር ሰው አይወዳደርም ትል ነበር። Even የእምነቱ ተከታይ ያልሆነች ሀቢባ፣ ምክንያቱም የቱንም ያህል እምነት እንዲነካ ስለማትፈልግ፣ ለእምነት ያላት ቦታ ትልቅ ስለሆነ ሀቢባ ማለት ነው። ፍቄ ኖርዌይ ግን ቤተልሔም handle ማድረግ አልቻልክም። So ነገ ይሄ ልጅ ታብዮ እኔ እኮ ኩላሊት የሰጠው ነኝ፣ እኔ እኮ እንደዚህ በጣም ትዕቢተኛ እንዲሆን ማለት በሰራው መልካም ነገር like ሁሌ እየተወደሰ እንዲኖር የሚያደርጉ ንግግሮች፣ ቃላቶች ሲወጡ it's not fair። ከኢየሱስ ክርስቶስ ጋር ሊወዳደር በፍጹም አይችልም። ይሄ ክብሩን ሰማይና ምድርን የዘረጋ አልፋና ኦሜጋ የሆነ መድኃኒዓለም እሱ ብቻ ይውሰድ እንጂ የኢየሱስን ክብር ሰው ሊወስድም ሊቀበልም አይችልም። እንኳን ግለሰብ እመቤታችንም አልቻለችም፣ አይቻልም። ኢየሱስ ክርስቶስ የራሱ ክብር የራሱ ነው። የራሱ ምስጋና የራሱ ነው። Okay፣ ክብር ለሚገባው ክብር ስጡ፣ ነገር ግን በመጠን። እናንተ ለሀብታሙ የምትሰጡት ክብር ከኢየሱስ ክርስቶስ ጋር ካነጻጸራችሁ very wrong guys፣ በጣም ስህተት ነው። ሁሉ ነገር በመጠኑ። ሀብታሙ አግብቷል፣ እንደገና next ማግባት ይፈልጋል፣ መውለድ ይፈልጋል። Okay፣ ሀብታሙ መልካም ነገር አድርጓል፣ ኩላሊት ሰጥቷታል። ነገር ግን ወንድሟ ጠበቃ አልሆነልህ ሲለው ተቀይሞታል። እሷ ትታው ስትሄድ ተቀይሟታል። እሷ ሚዲያ ላይ መጥታ ባሌን ወደዋለሁ ለዘላለሜ ባሪያ ሆንለታለሁ ብላ ስትዋሽ ዋሽታለች ብሎ ሚዲያ ላይ ወጥቶ ከሷታል፣ ጠይቋታል። ስለዚህ ኢየሱስ ሲከሰስ እንጂ ሲከስ አናውቀውም። ኢየሱስ ይቅር ሲል እንጂ ይቅርታ እንዲጠየቅ ሲያደርግ አናውቀውም። ኢየሱስ ማለት የበደሉትን ሁሉ ይቅር ሲል እንጂ በድሎ ይቅርታ ሲጠይቅ አላየነውም። ተበድሎ ይቅርታ ሲያደርግ ነው ያየነው። እኛ የምናውቀው ኢየሱስ እሱን ነው። እኛ የምናውቀው ኢየሱስ ይቅር ባይ ነው። እኛ የምናውቀው ኢየሱስ መሐሪ ነው። እናንተ አላዋቂ ግን በኦርቶዶክስ ስም የምትኖሩ ተወለዳችሁ፣ በ40 በ80 ቀናችሁ ክርስትና ተነሳችሁ፣ አለቀ። በሳምንት እሁድ ወይ በዓመት ንግስ ትሄዳላችሁ። ከዛስ ኦርቶዶክስ ነኝ ትሉና የማይገባችሁን ስብከት ባገኛችሁት መድረክ እኔ ማርያምን ገብርኤልን እያላችሁ የኦርቶዶክስን ገጽታ ታበላሻላችሁ። ኦርቶዶክስ ትምህርቷም ስብከቷም በጣም ሰፊ ነው። ነገር ግን እንደዚህ አይነት ነገር ላይ ተጠንቀቁ። Even ስለ ኢየሱስ ስትሰብክ፣ ስለ ኢየሱስ ስታመሳስለው ከልጁ ጋር ፓካውት ነው የለበሰችው። እኔ ለማስረጃነት ቪዲዮ record አድርጊያታለሁ። ፓካውት ለብሳ like ግዕዝ ቃላትን ትጠቀማለች። እኔ by the way አንድም ግዕዝ አላቅም፣ ግን ቢያንስ ኢየሱስ ክርስቶስ ይቅር ያለኝ፣ በደሌን ይቅር ያለኝ፣ የሞተልኝ፣ ያዳነኝን ኢየሱስ ክርስቶስ አውቀዋለሁ። ክብር ለሱ ይሁን።
ነገር ግን ኃጢአተኛ ነኝ፣ በኃጢአት ውስጥ ነው የምመላለሰው፣ እሱ ይቅር ይበለኝ። So እባካችሁ ስታነጻጽሩ ሰውን ወይም ደግሞ ስታመሰግኑ ሰውን በሰው ልክ አመስግኑ እንጂ ከኢየሱስ ክርስቶስ ጋር፣ ከዘላለማዊ መለኮት የሆነው ከሕያው እግዚአብሔር ልጅ ከኢየሱስ ክርስቶስ ጋር ልታነጻጽሩ አትሞክሩ። በሀብታሙ ጉዳይ በጣም ብዙ ሰዎች ናችሁ ያየኋችሁ። እንዲሁም ልድገምላችሁ፣ እኔን like ይሄንን እንኳን በቃ በሌላ እጨምረዋለሁ፣ በሌላ እሰራዋለሁ። ምክንያቱም ይሄን በኢየሱስ ስለጀመርኩት እርግጠኛ ነኝ ሙስሊም family ዎች ገብተው ስለማያዩት ለሙስሊም family ዎቼ የሚያካትት ቪዲዮ እሰራለሁ ሰሞኑ። ምክንያቱም በዛች በረዋን ምክንያት በጣም ሲያመሰግኑኝ አየው። Like አላህ ልባችሁን አይቀይርባችሁ ምናምን ምናምን። I don't love this much። በቃ ውዳሴ ከንቱ ነው። እኛ የሚመለከተን መልካም ማድረግ ነው። እኔ የሚመለከተኝ ሰው ሆኖ መገኘት ነው። እኔ የሚመለከተኝ ለሰው ልጅ ፍቅርን መስጠት ነው። ያለኝን ማካፈል ነው። ያለኝን መስጠት ነው። የሌለኝን አይደለም። ያለኝን እግዚአብሔር የ social media በጥቂቱ እግዚአብሔር ሰዎች እንዲያዩን ፍቃዱ ከሆነ፣ እኔ የምቀርጸው ቪዲዮ ሰዎች እንዲያዩት ከፈለገና ከፈቀደ መልካም ነገርን ሳስተላልፍበትና ለሰዎች ድምፅ ስሆንበት ደስ እያለኝ ነው። ማንም አስገድዶኝም ከፍሎኝም እንዲያመሰግንኝም አይደለም። ከእናንተ የሚጠበቀው እኔ ቪዲዮ ሲሰራ ቲክቶክ ላይ copy link share እያረጋችሁ የድምፅ መሆንባቸውን ማጋራት ብቻ ነው። የግድ እኔን በእንትን በቃ አላረል like ከሃይማኖት ጋር አያይዛችሁ እንድታመሰግኑኝ አልፈልግም። ምክንያቱም ማህተቤ እኔም ማውቃት ኦርቶዶክስ ቤተክርስቲያን ያስተማረችኝ መልካምነትን ብቻ ነው። ክፉን በክፉ አትቃወሙ እያለች ነው ያስተማረችው። ክፉ ለሚያደርጉባችሁ መልካም መልሱ እያለች ነው ያስተማረችው። So እኔ ይሄንን ነው ማውቀው። ስናመሰግን በልክ ይሁን፣ ስናወድስ በልክ ይሁን። በጣም ተመሰገንን ብለንም ቅጣችንን ባናጣጥሩ ነው። አሁንም ደግመዋለሁ፣ ሀብታሙ መቼም ቢሆን መቼም ይመስገን፣ ሊመሰገን ይችላል፣ ይገባዋል። ነገር ግን በፍጹም እንደዚህ አይነት ከአምላካችን ጋር ለማነጻጸር መሞከር ፍጹም ኃጢአትም ነው፣ ስህተትም ነው። ምክንያቱም ሀብታሙ ስጋ ነው፣ ሀብታሙ ሰው ነው። ሀብታሙ ይሳሳታል፣ ሀብታሙ ብዙ ቦታ ይደርሳል፣ ብዙ ነገር ያደርጋል። ስለተሳሳተም ነው እንግዲህ እንትን ካላችሁ ወጥቶ ሚዲያ ላይ ቪዲዮ ሰርቶባታል። Still now ሀዘኑ አልለቀቀውም፣ የልቡ ስብራት አልለቀቀውም፣ መከፋቱ አልለቀቀውም። ቻይ አይደለም። ምክንያቱም ሰው ነው። ሀብታሙ ሰው ነው። ሀብታሙ በቃ ሰው ነው። በቃ እኛ ሰዎች የሆነ limit አለን። ፍጹም የአምላካችን ያህል ትዕግስት ሊኖረን አይችልም። እና እባካችሁ ስናመሰግንም ስናደንቅም በልኩ ይሁን እላለሁ። ለነበረን ቆይታ አመሰግናለሁ። ቤቴን subscribe እያረጋችሁልኝ፣ like እያረጋችሁልኝ አበረታቱኝ። በሌላ ቪዲዮ እመለሳለሁ። በቁጥር 2 እኔ ላይ ስለተሰራው ቪዲዮ እመለስበታለሁ። ሰላም ይቆየን።